የዜጎች የመጠጥ ውሃ አቅርቦትን ለማሳደግ እየሰራ የሚገኘው የውሃና ኢነርጂ ሚኒስቴር ግድቤን በደጄ የተሰኘ ፕሮግራም ተግባራዊ በማድረግ በዋናነት ውሃ አጠር በሆኑ አካባቢዎች የውሃ ችግርን በዘላቂነት ለመቅረፍ እየሰራ ይገኛል። በሶማሌና ሀረሪ ክልል እንዲሁም በምስራቅ ሀረርጌ ዞንም ግድቤን በደጄ ፕሮግራም የተከናወኑ ፕሮጀክቶች በውሃና ኢነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋና ሌሎች ከፍተኛ አመራሮች ተመርቀው ለአገልግሎት ክፍት ተደርገዋል። ፕሮጀክቱ በሀገሪቱ በሚገኙ የተለያዩ ትምህርት ቤቶችና መለስተኛ ጤና ተቋማት ላይ ተግባራዊ በማድረግ የሚስተዋሉ የውሃ ችግሮችን መቅረፍ መቻሉን የገለጹት ኢንጂነር ሀብታሙ ኢተፋ ቴክኖሎጂው የስራ ዕድል ተጠቃሚነትን ለማሳደግ እያገዘ መሆኑን ተናግሯል።
በጣም ውጤታማ ስራዎችን አግኝተናል። ጎንደር ላይ ጀመርን፣ ቦረና ላይ ደገምን፣ ውጤታማ ሆነ። ከዛ በኋላ scale up አድርገን ወደ 80 በላይ ስራዎች እየሰራ እንገኛለን። እንግዲህ አሁን ወደ ምስራቁ አካባቢ ነው ያለነው። በድሬዳዋና ሶማሌ ክልል አካባቢ በምንሰራው ላይ ወደ 18 የሚሆኑ ትምህርት ቤቶችን መርጠን እነሆ እንደዚህ እንደምናይ የግድቤን በደጄ ሀሳብ ተግባራዊ አድርገነዋል ማለት ነው። በአጠቃላይ በዚህ ፕሮጀክት በሶማሌ ክልል ወደ 4122 ተማሪዎች ተጠቃሚ ይሆናሉ። ይህን የምንሰራው በትምህርት ቤት ላይ ነው። ምክንያቱም ወጣቶች፣ ህጻናት፣ ሴቶች ከቤታቸው ያለ ውሃ እንኳን በመጡ በትምህርት ቤታቸው ውሃ ካገኙ በሰላም ቁጭ ብሎ ትምህርት ሳያቋርጡ መማር ይችላሉ። ሁለተኛው በአካባቢው ያለው ማህበረሰብ የዚህን ግድቤን በደጄ ሀሳብ ከቦታው በቀላሉ መጥቶ ተምሮ ራሱ ደረጃ መስራት ይችላል። ሶስተኛው ከፍተኛ የስራ እድልም እንዲፈጥርም አድርገናል ማለት ነው።
በቀጣይም ፕሮጀክቱን በማስፋፋት የመጠጥ ውሃ ችግርን ከመቅረፍ በተጨማሪ የአርብቶና አርሶ አደሩን ተጠቃሚነት ለማሳደግ በትኩረት ይሰራል ተብሏል።
ብዙ ወጪ በማይጠይቅ በጣም አነስተኛ በሆነ ዋጋ ስራዎቹ መስራት የሚያስችል ቴክኖሎጂ ነው። ይሄንን በሰፊው ካበዛን ኢትዮጵያ ውስጥ ያለውን የውሃ ችግር ከትንሹ ወደ ላይ ነው የምንመጣው። ይሄንን ኢትዮጵያ ውስጥ ባሉ ትምህርት ቤቶች በሁሉም በሚባል ደረጃ በቀጣይ ዓመታት ከተለያዩ የልማት አጋሮች ጋር በመሆን የምንሰራቸውና scale up የምናደርጋቸው ናቸው። ቦረና ላይ በልዩ ትኩረት የምንሰራበት ይሆናል። በሶማሌ ክልል ድርቅ በሚያጠቃቸው ቦታዎች ላይ በልዩ ትኩረት የምንሰራበት ይሆናል። ይህንን እያሰፋንና እያባዛን ከሄድን ኢትዮጵያ ውስጥ ያለውን ከፍተኛ የውሃ እጥረት የምንቀርፍበት አንዱ መንገድ ነው ማለት ነው። በጣም የሚገርመው የዚህ ፕሮጀክት concept መጠጥ ውሃ ብቻ አይደለም። አርብቶ አደር በሆኑ አካባቢዎች ላይ ለአርብቶ አደር በሚሆን ደረጃ cattle trough የከብቶችን ማጠጫ ጭምር እንጨምርለትና እዛ ጋር ከብቶቻቸውን ያጠጣሉ። ሰው ውሃ በአቅራቢያው ካገኘ የሚጋጭበት በየቦታው በድንበር አካባቢ የሚያጋጥሙ ችግሮችን እንቀርፋለን። ከሱ ደግሞ ሻል ባለ ሁኔታ አቅሙን ካላቸው የኛ ማህበረሰብ ወይ ትምህርት ቤትም የጓሮ አትክልት ያለሙበት ይችላሉ።
ግድቤን በደጅ ተግባራዊ በሆኑባቸው ትምህርት ቤቶችና ጤና ተቋማትም ፕሮጀክቱ የውሃ ችግርን በመቅረፍ ረገድ ሁነኛ አስተዋጽኦ እያበረከተ ይገኛል።
ውሃ ጀሪካ ከቤታችን ድረስ በሃይላንድ እስከ ማምጣት ድረስ ተማሪዎችን እናዛቸው ነበረ። ለውሃ ለችግር ደግሞ አላወራም፣ ሰፊ ችግር ነበረ። የውሃ ችግር የምንፈልገው ደግሞ ይህ ውሃ በምርጥ ሁኔታ መጠበቅና መንከባከብ ነው የምንፈልገው። ስለሰሩልን ፕሮጀክቱን እና በጣም እናመሰግናቸዋለን።
በተቋማችን የውሃ ፕሮጀክት ስለተሰራልን እናመሰግናለን። ቀደም ሲል ለእጅ መታጠቢያ የሚሆን እንኳን ውሃ አናገኝም። አሁን ግን እንደ ልባችን እየተጠቀመን እንገኛለን።
Pirojektiin kun erga asitti dhaabbate asitti rakkoon
ይህ ፕሮጀክት በትምህርት ቤታችን እውን ከሆነ በኋላ በተለይ በትምህርት ቤት ምገባ ወቅት ሲገጥመን የነበረውን የውሃ ችግር ፈቶልናል። የህፃናትና የመመገቢያ ቁሶችን ንጽህና በመጠበቅ የመማር ማስተማር ስራውን ማሳለጥ አስችሏል።
በተጠናቀቀው የበጀት ዓመትም ፕሮጀክቱ በ120 ትምህርት ቤቶች ላይ ተግባራዊ መደረጉ ተገልጿል።